ኡስማን ሁለተኛ ፈላጊ ነው።
ስድስት ስድስት ወልጃለሁ።
ፈላጊ ለሁለተኛ ሚስት።
አይ እስከ አራት እሞላለሁ ኢንሻአላህ።
በዚህኛው በኩል ደግሞ ጀነራል ጀማል ነው። እሱም ሁለተኛ ፈላጊ ነው።
ኧረ ተው እንዳታጣላ።
ኧረ እፈልጋለሁ። ትክክል ነው። እንደውም ኻቲመል ቁርአን የሆነች እፈልጋለሁ።
በደንብ።
የሚበላ ሰው ወንድ ነው።
እሱ እኮ አያውቀውማ።
አያውቀውም።
ስለማያውቀው
ተገንፍቶለታል።
አስለን ይኸው ገንፎ ዝም ብሎ ተገንፎ አይመጣም ወንድሜ። ለወደፊቱ በቃ እዚህ አሁን እንግዳ ስለሆነ ነው እንጂ የቀረበልን ማለት ነው።
አይቀርብም።
ገንፎ ስራ ጠንከር ያለ ስራ ሳሰራ አይቀርብም።
ምንድነው ጠንከር ያለ ስራ ማለት?
ወይ ታውቀዋለህ አንተ ልጅ ነህ። ምን ልነግርህ አሁን
ኧረ
ምን ይበላል ይሄ?
ገንፎ ምን እንደሆነ ምን ያውቃል?
አያውቀውም። ስለ ገንፎ ጥቅም አያውቅም። ሞክሮ የለም አልሞከረም።
አልሞከረም።
አይ ዝም በሉት። እኔ ቁርስ ልምድ ስለሌለኝ።
እናቱ ምን ታውቃለች? እንደው እባካችሁ ወስዳችሁ አስመርምሩልኝ አሉ። እስኪ ዱአ አድርጉለት ዩቲዩብ ተከታዮች ለማሚ ወላሂ ዱአ አድርጉለት እጃችሁ ዘርግታችሁ ለይ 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 ቢጠልፉትም አይጠቅምም።
ወይ ጥለፉ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ ምንድን ነው አሳድሩ ብላችሁ መጣችሁ? ያ ጀማ ሀራ አካባቢ ነው የማያውቁት ቤት አሳድሩ ብለው ገብተው ነው ገንፎ ያስገነፉት።
ኧረ ሀራ እኮ ነው የመጣነው። ይኸውልህ ኧረ በለው ኧረ በለው ማንም ይበላው ይሄን ሁሉ
ገንፎ ገንፎ ያስገነፉት ማለት ነው።
ገራሚ ይታያቸዋል።
ተመልከቱ።
ይሄ ሰሊጥ ወይም ተልባ በሚሰራ ነው። በሰሊጥ ነው ዛሬ የተሰራው። ይሄ የምታዩት ቅቤ ነው። ይሄ የምታዩት ምን የመሰለ ገንፎ ነው። ገንፎ እንኳን መገኘት ያለበት
ይሄ የምታዩት ምን የመሰለ አባራሪ ነው።
ያ ጀማ ግን ማለት ነው ማታ ማደሪያ ሳይኖራችሁ ሀራን ተማምናችሁ ነበር የመጣችሁት።
ሱብሃንአላህ ሀራኛ ስንመጣ 100% እርግጠኞች ነበርን ምንም ማደሪያ እንደማናጣ።
ጀማል እጅ ወደ ላይ አስባለና ማረካቸው።
መንገድ ላይ እጃችሁን ስጡ አለን፣ ሰጠን። አልሐምዱሊላህ እህታችን ቤት መተናል።
ግን ሳታውቃችሁ ገንፎ ይህን ያህል መልፋቷ ራሱ
ገንፎ ማታ የበላኸውን የተረሳው
የማታው እንኳን እሺ፣
ምን የመሰለ ምግብ እኮ ማታ ልብና አድርገን እንጀራችንን በሽሮ ወጥ እንከት ነበር፣ በምስርና በሽሮ የተቀላቀለበት ስጋ መስሎ የነበር እኮ እኔ በኋላ ምስር መሆኑን አረጋግጡ።
ግን አዎ ወላሂ ትክክል ነው።
ጥሞን የበላ ነው ወላሂ። አሁን ደግሞ ይኸው በዚህ ሀራ ስንገባ ራሱ መከላከያ 61ኛ ስትገባ መንገድ ላይ ህዝቡ በሙሉ ምግብ ይዞ እያጎረሰን ነበር።
ትሪውን አጥበናል። ትሪውን
ያው ቪዲዮን ለቀህላቸዋል ባለፈው አይተውታል።
አይተውታል።
ዛሬ ደግሞ ሀራ ደገም ነው።
ግን አንተ ሀራና ዳና አብዝተሃል። አላህ የሆነ
ኧረ ሀራና ዳና እኮ የሚበዛው የሙስሊሞች መፍለቂያ ሀገር ስለሆነች ነው። ሀቂቀተን በጣም ደስ የሚል እስላማዊ ታሪኮች አሉባት። እነ ዳና ታሪክ ያለባቸው ቦታዎች ናቸው እነዚህ ቦታዎች እና
ሌላው ደግሞ የቆንጆች መፍለቂያ ነው።
የቆንጆች ወንዶቹ ብትላቸው
አንተ በቃ ከዛ ጋር ነው የምታዛምደው።
አይ፣ እሱ
አንተኛው ከእንትን ነው የምታዛምደው።
ግን አሁን እየበላን ቢሆን ጥሩ ነው።
ይሄኛው
አይ፣ እውነት እውነቱን መነጋገር
ጀመረው እኮ።
ሀቅ ሀቁን ቢስሚላህ ቢስሚላህ ራህማን ራሂም።
ቀርጽ እንጂ።
መጀመሪያ እኔ ለማን ቤት ይውላሉ ጀማዎች ላጉርሳቸው፣ አንድ ጊዜ ላጉርሳቸውማ ሁላችሁም እያያችሁ ያላችሁ አበሉ አንድ ጊዜ አ አ
እኮ እኔ ቀርጻለሁ ግን ይሄኛው የጋሽና ጦር ነው። ይሄኛው ደግሞ የገፍራ ጦር ነው።
የፋጅ እሱም ጋሸና አይደለም።
የፋጅ ጦር ነው። እዚህ ጋር የሶዶማ ጦር አለ።
እዛ ጋር ደግሞ የእንትን አለ የሶብል
ሐቢቢ አስቀምጠውና
أيوه تفضل تفضل.
ችግር የለም።
تفضل يا محمد. أيوه.
ያ ጀማ አሕመድ አሊ ቀረበ ደግሞ
ሌላ ቦታ ቀረጸው ሌላ ቦታ።
የሌለ እኮ ነው ስራው።
ማለት
የሀራ ልጆች ገንፎ ይችላሉ የሚባለው እውነት መሆኑን አረጋግጠናል።
በነገራችን ላይ የሀራ ሚስት ያገባ በቃ ጧጧ ገንፎ መብላት ነው።
ግን ከባድ ከባድ ስራ ይጠብቃል። ዝም ብሎ መብላት የለም።
ዝም ብሎ መብላት የለም። እና አረክ አዳርህን ስታፍስ አድረህ ነው የምበላው።
ምን አለው?
አንተ ስለማታውቀው እነሱ ያውቁታል።
እኔ አላውቅም።
ችግር የለም አብሽር። አንተ ልጅ ነህ፣ ልጅ አልሸረፍክ ገና።
እኔ እኮ ልጅ ከመሆኔ አንጻር ነው ኩራዝ እያበራሁላችሁ ያለሁት።
አብራ አብራ።
እ?
تفضل تفضل حبيبي تفضل.
ተያይዞታል። ያ ጀማ ያ ኢላሂ ኡስማንማ በቃ ጅብ ነው ያደረገው።
በምንድን ነው የምትፈልገው?
በገንፎ
እችን ላጉርስህ።
አይ፣ ስለማልወድ ነው።
እችን
አውቄ ነው አውቄ
ና ና ና በእንትን ላጉርስ በሰሊጥ።
ተው።
አልፈልግ። ቁጭ በል እዛው፣ እዛው ቁጭ በል፣ እዛው ቁጭ በል በጉልበት።
ና ያዝ።
አቡ።
ና ምንም አያደርግህም። ወላሂ ምርጥ ነው። እንደውም ቁጭት ያለሽ ይሄንን ብታገኝ አይሿ።
እሺ። ይገባ ነው።
አስገጅል አስገጅል።
ያ ጀማዓተል የአህመድ እንትን ይኸው እንደ በሶ ነው እየጠቀለለ የሚበላው እኮ።
አንተኛ ተመልካች ማለት ነው። እንከላውስ።
አልፈልግም።
እቺ ትፍታና ትንካ።
አልፈልግም። ሀራ መታችሁ ሰው ገንፎ ታስገነፋላችሁ። አጃኢብ ናችሁ። ማደሪያ
እሷ ኸይር ፈልጋ
ስም
ከጁንታው አላህ ስለጠበቃት ሽኩር ነው።
ስማ፣ ማደሪያ ካገኛችሁ ምን አነሳችሁና ነው ገንፎ የምታስገነፉበት? ጠዋት?
ኧረ ወንድሜ ዋኛ እኮ ማደሪያ ይሄ እኮ ቤት ያላህ ቤት ነው።
Surprise እኮ ተደርገን ነው።
አህመድማ እንደው ተውኝ።
ተው እንጂ።
አበላሉ ራሱ እናቴ።
ንገረው።
ሰውየው ከቤቱ እንደዚህ እንትን ግብዣ ጠርቷቸው ተጣሉ ሰውየው ጋር። ኧረ ሸሁ ውጣ ከቤቴ ያላቸው። ተፈለክ ግድግዳ ነው አንተ የተከልከው፣ ግድግዳውን አንሳ፣ መሬቱ እኮ ያላህ ነው አሉት።
አላሁ አክበር።
ትግተጋው በዚህ ጋር ተጧጥፏል። ያ ጀማ ማሻአላህ ማሻአላህ። ወሎ ቲዩብ የኢላሂ ወሮርለት እዛው ይሾካሾካሉ፣ ይተንሾካሾኩ ስለ እኔ ነው የሚያወሩት። ያው ምን እንደሆነ አላውቅም ብቻ።
ሎሮርልህ።
ምን ለዛዝልህ ነገር?
ማሜ ከዩቲዩብ ተከታዮቹ ሀራ ላይ ያላችሁ እናንተ ካልጋበዛችሁኝ አልበላም እያለ ነው።
አዎ።
ስለዚህ ደውሉና ንገሩና አስጋብዙት እስቲ።
አዎ ያስጋብዙኛል። ሀራዎች፣ ኧረ ሀራዎች አላማቸው
ያ ብቻ አይደለም የጠየቀ ሌላም ነገር እየጠየቀ ነው። ልጅ ነኝ እያለ ነው።
ልጅ ነኝ እያለ ነው።
አዎ።
ምንም አላውቅም እያለ ነው።
ምንም አላውቅም እስካሁን። ስለዚህ ከሀራሚ ቆንጆ ሳልይዝ አልወጣም እያለ ነው።
ምንም ነገር አላውቅም፣ ሞክሬም አላውቅም፣ ልጅ ነኝ እያለ ነው። ብቻ ሰመራ ላይ።
ሰመራ ላይ።
ሰመራ ምን አለ?
አይቷል መሰለኝ።
ሰመራ ምን አለ? በቃ ሲበሉም ሲተኙም ማውራት ነው ስራቸው፣ መንሾካሾክ።
ስለምፈራ ነው አንተ።
ማ?
መቼም ስላንተ ድክመት ስለሆነ የሚወራው።
ድሮ ድሮ ዩቲዩብ ላይ ያላችሁ ስለ ማሜ ጉድ እንገራችሁ። አንድ ካፌ ላይ ግን ይቅር ተተባለ። ለእናንተ ክብር ስንል እንወዳችኋለን። በጣም ስለምንወዳችሁ እንደሱ ቢሆን እናጋልጠው ነበር፣ ግን ምን እናደርጋለን?
ትተነው ነው።
እናንተን ነው የምናየው።
Unsubscribe እንዳታረጉት ፈርተን።
አዎ።
ያ ጀማዓተል ኸይር፣ በዚህ የምታዋቸው ወንዶች ሶስቱ
እኛ ሴቶች ነን ታዲያ?
ሶስት
ወንዶች ነን። ወንድማ መሆናችንን ተክተን አሳየን።
ይሄኛው
ወልደን አሳይተናል።
ወልደን አሳይተናል።
አልወለድክም አላልክም። የስራ የስራ እናውቀዋለን።
ይሄንኛው አማቼ ነው፣ ተወት አድርጉት።
እሺ።
ኡስማን ሁለተኛ ፈላጊ ነው።
ስድስት ስድስት አግብ ወልጃለሁ።
ፈላጊ ነው፣ ሁለተኛ ሚስት።
አይ እስከ አራት ትሞላለህ ኢንሻአላህ።
በዚህኛው በኩል ደግሞ ጀነራል ጀማል ነው። እሱም ሁለተኛ ፈላጊ ነው።
ኧረ ተው እንዳታጣላ።
ኧረ እፈልጋለሁ። ትክክል ነው። እንደውም ኻቲመል ቁርአን ሊሆነች እፈልጋለሁ።
አዎ።
ኻቲመል ቁርአን የሚላችሁ ቁርአን በነዘር የቀራች አይደለም፣ ሂፍዝ ያፈዘች ነው።
ያፈዘችም ዝም ብለሽ ወሸል ወሸል አድርገሽ አፍዣለሁ።
ዩቲዩብ የሐፈዘች ካለች ደግሞ
ለማሜ።
ለአህመድ ወሎ ነው። ለአህመድ ወሎ።
ለማሜ ለማሜ።
እኔማ ቁርአን የሐፈዘች ነው የምፈልገው።
ዩቲዩብ ያፈዘች ነው አንተ።
ዩቲዩብ የሐፈዘች ለአህመድ ወሎ ነው። Editing ተቸግሯል።
ኧረ።
ያ ጀማ ሁለቱም ይኸው እንደዚህ እየበሉ ነው ሰውነታቸው 90 90 ኪሎ የሆኑት። አበላል ተመልከቱ።
አህመድም እያጠነነ ነው የሚበላው በኋላ።
አብሽሩ መብላላችሁ።
በደንብ።
የሚበላ ሰው ወንድ ነው።
እሱ እኮ አያውቀውማ።
አያውቀውም።
ስለማያውቀው
ተገንፍቶለታል።
አስለን ገንፎ ዝም ብሎ ተገንፍቶ አይመጣም ወንድሜ። ወደፊት እወቀው። እዚህ አሁን እንግዳ ስለሆነ ነው እንጂ የቀረበልን ማለት ነው።
አይቀርም።
ገንፎ የስራ ጠንከር ያለ ስራ ሳሰራ አይቀርብልህም።
ምንድነው ጠንከር ያለ ስራ ማለት?
ወይ ታውቀዋለህ አንተ ልጅ ነህ። ምን ልነግርህ አሁን ኧረ፣ አቦ ህዝቡ ታስወራለህ። እነሱ ያውቁታል።
አይ ያላወቁትን እኮ ያወቁትን ማሳወቅ ፍጹም በጎነት ነው።
በለው።
ነው እንዴ? ነው እንዴ?
አዎ።
አዎ፣ በል እንግዳ እዛ አፋር
ገንፎ ይበላ እንጀራ ላቅርብልህ።
ኧረ
ምን ይበላል? ይሄ አያውቀውም።
ገንፎ ምን እንደሆነ ምን ያውቃል?
ስለ ገንፎ ጥቅም አያውቅም።
ለምን ኢትዮጵያ
ሞክሮ የለም አልሞከረም።
አልሞከረም።
አይ ዝም በሉት። እኔ ቁርስ ልምድ ስለሌለኝ
እናቱ ምን ታውቃለች? እንደው እባካችሁ ወስዳችሁ አስመርምሩልኝ አሉ። እንግዲህ ላጋልጠው
ችግር የለም። አይ አልበላም አልበላም፣ እንትን ስላልኩ ነው። ቁርስ ብዙም አይደለም።
ጾመኛው ነው ጾመኛ፣ እድሜ ልኩ እንደ ጾመ ነው።
በዛ ጾመኛ በዚህ ጾመኛ እንዴት ነው ትችላለህ?
በምግብ ሳበላ እንደው አንተ ልጅ ኧረ ተው ኧረ ተው፣ ኧረ እስኪ ዱአ አድርጉለት ዩቲዩብ ተከታዮች ለማሚ ወላሂ ዱአ አድርጉለት እጃችሁ ዘርግታችሁ ላይ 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 ምን ቢጠልፉትም አይጠቅምም።
ወይ ጥለፉ።
ልናገር ነበር።
እንደማጠቅም ልትናገር ነበር።
አይደለም።
እንደማጠቅም
ጀምሬ እንደማልጨርስ።
ቆይታል ተግባር ምን ይነካል ይሄ?
አይ እውነቱን ተናገረ እኮ።
በነገራችን ላይ ስለ ገንፎ ምን ይባላላችሁ?
ገንፎ በጣም የሚገርም ነው።
ከምን እንደተሰራ ከምን እንደተሰራ
በዛ ያለ ገንፎ ነው ግን ስታይን ወጠምሻ ወጠምሻ ሆነን ስታይን በደንብ የምንበላ መስሏታል ሀዋ። እንደው እንዳለ በትልቅ እንትን ያመጣችው። እኛ ለሚያል ደካሞች ነን። ከእኛ ይበልጥ ደግሞ ጀማልም ያው ደክሟል። ጦርነት ላይ ነው የከረመው። ምግብ ዘግቶ ስለከረመ አገዳ እየበላ አፈር እየበላ ነው የከረመውና አሁን በአንድ ጊዜ ይህን የመሰለ ገንፎ ሲያገኝ አልቻለውም። እሱ ደግሞ ይሄን ገንፎ የሚያውቀው ሌሊት ጠንከር ያለ ስራ ሰርቶ ጧት ሲበላ ነው የሚያውቀው። ሳይሰራ ድሮ ገንፎ አያውቀውም። ጣዕሙንም ሊገባው አልቻለም።
እኔ ራሱ ያው መቼ
ውድና የተከበራችሁ ተመልካቾቻችን እንግዲህ በሀራ ከተማ ማደሪያተን ስንፏተን ከዛ በኋላ
አልኳተንም።
አልኳተንም።
ወላሂ አልኳተንም። ወንድማችን ነበር ሰተት አድርጎ ነው ያመጣው።
እጅ ወደ ላይ ነው ያላቸው። እሱማ
እጅ ወደ ላይ አድርጎ እመኑ አለ እሻለሁ።
መቼ እንትን አለ ገና መግቢያው ላይ
ከተማው
በነገራችን ላይ ግርም ያለኝ ነገር አዲስ አበባ በቀን እንኳን በር ላይ መኪና ቆሞ እንትን ማለት ያለ ጥበቃ ማደር አይቻልም።
በጭንቀት።
እዚህ ግን አስፋልት ዝም ብሎ ውጭ ከአጥር ውጭ ነው ጥለናት ያደረ እና ሌባ የለም ማለት እንችላለን እዚህ ሀገር።
ሀገራችን ወሎ ያው ሀራ ከተማ ሰላም ነው።
በነገራችን ላይ አንድ ነገር የወሎ ሕዝብ ታማኝ ነው።
ሌባ የለም።
በጦርነቱ ያየ ነው። ወሎ ባንዳ የለውም። ጀነራሎቹ ባንዳ የላቸውም። የወሎ ጀነራል አንድም ባንዳ የለውም። የወሎ አስተዳደሮች ባንዳ የላቸውም።
በጀነራል ሁሴን አህመድ ጀምሮ እኮ ነው። በደርግ ጊዜ ጀነራል ሁሴን አህመድ ጀምሮ አገሬን አልከዳም ብሎ እኮ አገር ለቆ የሄደው ጀግናው ጀነራል ሁሴን አህመድ የደሴ የቦሩ ልጅ ነው። አሁንም ያሉት አብዛኞቹ ኮሎኔሎች እና ጀነራሎች ለምሳሌ 25ኛ እነ ጀማል የነበሩበት 25ኛ ኮሎኔሉ ኮሎኔል መሐመድ የመርሳ ልጅ ነው።
ኮሎኔል
ጄኔራል ያሲን የመርሳ ልጅ ነው። እነ ኮሎኔል አህመድ የአጅባር ልጆች ናቸው። ስንት ልጆች አሉ።
እነ ጀነራል ሀሰን ኢብራሂም
የወሎ የጎብዬ ልጆች ናቸው።
የጎብዬ ልጆች
እነ ጀነራል መሐመድ ተሰማ የወሎ ልጆች ናቸው። እና
እነ ጀነራል አሰፋ ማን ነው? ኮሎኔል አሰፋ።
ጀግናዋ።
ጀግናዋ።
ቆራጧ እንትኗ ከትካቿ።
ከትካቿ።
ከትካች ዶክተር አብይ የሰጣቸው ስያሜ ትተን እኛ ከትካች ብለናቸዋል። ይከተክታሉ።
በነገራችን ይችን ከተማ ከመከላከያ ጋር የመጀመሪያ በመርገጥህ እድለኛ ነህ።
በዛ ላይ ደግሞ ይቺ ሀራን እና ዳናን እነ ያቆሻሻው እነ
ጻድቃን።
ይሄ ከሃዲው ባንዳው እነ የአፋሩ ማን ነው ሀጂ ስዩም እና ሀጂ ስዩም ሲጨፍሩባት የነበረች ከተማ ነው።
እውነት ነው።
እዚህ ላይ እዚህ ሀራ ላይ ያሉትን ጀግኖች በቀጣይ ቪዲዮ ታውታላችሁ። መከላከያ ሳይመጣላቸው ለ8 ቀን ነው ለ7 ቀን የሀራ ጀግኖች ሲከተክቷት የነበሩበት ወያኔን ጁንታዋን ሲከተክቷት ነበር። ጀግና ጀግና ወንድሞቻችንን ሸሂዱ ነው ወጥተናል።
አጥተና ነው።
እነ መሐመድን እነ መሐመድ ያሲን ሰባት ስምንት ገለው መሳሪያ እየነጠቁ ሲያስታጥቁ የነበሩ ያው እንትን Energy ያው መውሰድ አለብን ስናወራ።
መሐመድ ያሲን።
በነገራችን ላይ ያው ወሎ ቲዩብ አዛኝ ነው። እንዲህ ነው የሚያጎርሳቸው።
የታወቀ ነው። ወሎ ቲዩብ በጣም አህመድ ምስኪን ወላሂ።
እንግዲህ ለሰጪ ይስጥልን ነው የሚባለው። ይህን የመሰለ ገንፎ ላበላችን እህታችን ምስጋና ይገባት። እንዲሁም
ሳይሆን ቤተሰቦቿ በሙሉ ብቻዋን እንዳለች አታደርገው። ቤተሰቦቿ በሙሉ አላህ
የሰራውን ለማለት ፈልጌ ነው እንጂ መላ ሀራን እናመሰግናለን።
የእሷንም
ሀራዎች
ምሳ ግን እንደው ካልታረደልን እኔ
እሱ ያው ምሳ እንኳን
የሆነ ቦታ
የማሜ ቲዩብ ተከታዮች ተደዋውሉና ምሳ
የሆነ ቦታ እንሄዳለን ዛሬ ካልታረደልን።
አዎ፣ ዳና እንሄዳለን።
ከታረደልን ይጸድቃል፣ ካልታረደልን ይፈርሳል።
ይፈርሳል። አዎ።
ከትክተነዋል፣ ከትክተነዋል።